ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንደምን አመሻችሁ። በዕለተ እሁድ ምሽት እንግዲህ ከተለያዩ አቅጣጫዎች የተሰባሰቡ መረጃዎችን ወደ እናንተ በማቅረብ ከእግዚአብሔር ቃል አንጻር የምንፈትሽበት ክፍለ ጊዜ ነው። መስመር ላይ ፓስተር አለማየሁ ነሞ አለ። በዚህ ጉዳይ ላይ መረጃዎችን በማሰባሰብ እንዲሁም የእግዚአብሔርን ቃል ወደ እናንተ በማምጣት እየተጋ ያለው ወንድማችን ነው። በቀጥታ ወደዛ አመራችኋለሁ። እንደምን አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ ዕለት ዕለት ያው መረጃዎችን ለቅዱሳን በማቅረብ ላይ እንገኛለን። በትላንትናው የቀጥታ ስርጭታችንም እንደዚሁ መረጃና መልእክት አቅርበህልን ነበረ። ወንድማችን ብስራት አልተገኘም ነበረ። ዛሬ ደግሞ ምሽት ላይ ተመልሰን መጥተናል። በዓለማችን ዙሪያ የዓለማችን ሚዲያዎች ይዘዋቸው የመጡ መረጃዎች አሉ። እነዛን መረጃዎች ደግሞ አንተ ታቀብለናለህ። በቅድሚያ እንግዲህ እስኪ ካገኘሃቸው መረጃዎች ብናስቀድም።
እንግዲህ ምንድነው እንደዚህ በዓለም ዙሪያ ያለውን ነገር መረጃዎች አሰባስበን ወደ እናንተ የምናቀርብበት ሁለት ምክንያት አለ። አንደኛው ምክንያት እኛ ክርስቲያኖች በምድር ያለን ቤተ ክርስቲያንም ትሁን ክርስቲያኖች ሁላችን በዓለም ላይ ከሚከናወነው ከማናቸውም ነገር ነፃዎች አለመሆናችን ነው ማወቅ ያለብን። ምክንያቱም አንዳንድ ጊዜ ስናስብ እንደ ሞኝ እናስባለን። እኔ ከፖለቲካ ነፃ ነን ልንል እንችላለን፣ ግን አይደለንም። ምክንያቱም እያንዳንዱ የፖለቲካ ውሳኔ እኛን ያገኘናል። እያንዳንዱ በኢኮኖሚ ላይ የሚወሰነው፣ በ social ነገር ላይ የሚወሰነው፣ እንዲሁም ደግሞ በተለያዩ ነገሮች ላይ ፖለቲከኞች የሚወስኑት ውሳኔ እኛን እንደሚያገኘን ልናውቅ ያስፈልጋል። አንደኛው ይህንን አውቀን እንድናውቅና ዓለም ምን ላይ ነው ያለው፣ ምን ሁኔታ ነው እየተፈጠረ ያለው፣ ምን ነው እንድምታው የሚለው ከእግዚአብሔር ቃል አንጻር ስናየው ደግሞ እንዴት እየሆነ ነው፣ ወዴት እየሄደች ነው የሚለውን እንድንረዳ ነው። ሁለተኛ ዘመኑን አውቀን ጊዜውን አውቀን ሁኔታዎችን አውቀን መዘጋጀት እንድንችል ነው። መዘጋጀት እንድንችል ነው። እንድንዘጋጅ፣ እንድንነቃ፣ ድንገት ነገሮች እንዳይሆኑብን በእግዚአብሔር ቃል እውቀት እያደግን መሄድ እንድንችል ነው። ጳውሎስ ሲናገር ምን ይላል? ከእውቀትም ክፍል ከፍለን ምን እናደርጋለን ይላል? እናውቃለን ይላል። ስለዚህ ከእውቀት ክፍል ሁሉ ከፍለን እናውቃለን። የምናውቀውን ሁሉ ደግሞ የምንረዳበት የምንገነዘብበት ዋነኛ ዓላማ ለዝግጅት እንደሆነ እንድትረዱ እንፈልጋለን። እንግዲህ በትናንትናው ዕለት ሐማስ 3 የእስራኤልን ታጋቾችን ፈቷል። እስራኤላውያን ተፈተዋል። በምላሹ ደግሞ 336 የፍልስጤማውያን እስረኞች ተፈተዋል። እንግዲህ በዛ አካባቢ ያለው እንዳለ ሆኖ ማለት ነው። እስራኤል ዛሬ ወደ እስራኤል ወደብ ላይ የጦር መሳሪያዎች ደርሰዋል። በእነዚህ 43 ቀናት ሙሉ ታጋቾቹ ይለቀቃሉ ተብሎ በድርድራቸው መሰረት ይለቀቃሉ ተብሎ ይጠበቃል። ከዛ በኋላ ግን እስራኤል ጋዛውያንን የማስወጣቷን ስራ እንደምትቀጥል ነው እየተነገረ ያለው። ለዚህም ደግሞ የእስራኤል መከላከያ ሰራዊት እንዲዘጋጅ ተነግሮታል። ይህን ከዚህ በፊት በደንብ ዘግበነዋል። እና መካከለኛው ምስራቅ ትኩሳቱ አሁንም ምን እየሆነ ነው? እየጨመረ ነው ያለው። እስራኤል ለሁለቱ ነገር እየተዘጋጀች ነው። አንዱ ደግሞ ከኢራን ጋር ለሚደረገው ወይም ደግሞ የኢራንን የኒኩለር ጣቢያ ለመምታት ዝግጅት እያደረገች ነው ያለችው። እነዚህ ነገሮች እንግዲህ በቀጠናው ላይ አለመረጋጋትን ከጊዜ ወደ ጊዜ እየፈጠሩ ነው ያሉት እና ይሄ ወዴት ያመራል የሚለውን እንግዲህ ወደፊት የምናየው ነገር የምንመለከተው ነገር ይሆናል። ሌላው እኔ በጣም የተገረምኩበት አሜሪካ በደቡብ አፍሪካ የምትሰጠውን እርዳታ አቁማለች። ያም ብቻ ሳይሆን USAID ወይም ደግሞ የአሜሪካ ተራድኦ ድርጅት ለአፍሪካ፣ ለኤዥያ፣ ለተለያዩ ሀገሮች የሚሰጠውን እርዳታ አቁሟል። ይህንን ማዕቀብ አድርገዋል አሜሪካኖች ለደቡብ አፍሪካ የሚሰጡትን። ስለዚህ የደቡብ አፍሪካ ፕሬዚዳንት ራማፎሳ በትናንትናው ዕለት በሰጡት ጋዜጣዊ መግለጫ በአሜሪካ ላይ እርሳቸው በተራቸው ማዕቀብ ጥለዋል። ይህ ምንድነው? ማንኛውም የአሜሪካ ሸቀጥ ወደ ሀገር እንዳይገባ፣ በሀገር ውስጥም ያሉ የአሜሪካ company የሚያመርቱት በገበያ ላይ እንዳይውል፣ እንዲሁም ደግሞ ማንኛውም ማዕድን ከደቡብ አፍሪካ ወደ አሜሪካ የሚጫኑ ማዕድኖች እንዳይጫኑ፣ ጥሬ ዕቃዎች እንዳይጫኑ ወስነዋል። እንግዲህ ይሄ ምን ያህል ይሄዳል፣ ምን ያህል ጊዜ ይቆያል የሚለውን ነገር የምናየው ይሆናል። ነገር ግን አንዳንድ የአሜሪካ company ዎች የአሜሪካ መንግስትን ወክለው ሳይሆን በግላቸው ከደቡብ አፍሪካ ባለስልጣኖች ጋር እየተነጋገሩ ነው ያሉት። ይሄ እንግዲህ የአፍሪካን ሀገር አሁን ያለችበትን አፍሪካ ያለችበትን የኢኮኖሚ ጫና በተለይም ይህ እርዳታ መቆሙ በአፍሪካ ሀገር በብዙ ነገር ላይ ወባ ላይ፣ HIV ላይ እንዲሁም ደግሞ የተለያዩ ነገሮች ላይ የአሜሪካ መንግስት ድጋፍ ያደርግ ነበረ። እነዚህ መቋረጣቸው አንዳንድ ጊዜም የአፍሪካ ሀገሮችን በበጀት ይደጉሙ ነበር። እነዚህ መቋረጣቸው እንግዲህ አፍሪካውያኖችን እንዲነቁ መንቃት እንዳለባቸው ያመለክተናል። መንቃት እንዳለባቸው ያመለክተናል። እና አንዳንዶች እንግዲህ አፍሪካ የ resource ባለቤት ነች፣ የማዕድን፣ የነዳጅ፣ የእርሻ፣ የተፈጥሮ ሀብት እግዚአብሔር የሰጣት የተፈጥሮ ሀብት የላቀ ነው። ምንድነው የአፍሪካ ትልቁ ችግር? የመሪ ችግር ነው። የ leadership ችግር ነው። እስከዛሬም ድረስ አፍሪካ ውስጥ ያለው የመሪ ችግር ነው እንጂ አፍሪካ የምትረዳ ሀገር አልነበረችም። ሌሎች መርዳት የምትችል ሀገር ነበረች። እና አንዳንዶቹ ሲናገሩ የአፍሪካ መሪዎች ከዛው ከድሃ ህዝብ ከሚመጣው እርዳታ ዘርፈው ውጭ ነው የሚያስቀምጡት። እቃ የሚገዙት ውጭ ነው፣ የሚዝናኑት ውጭ ነው፣ ልጆቻቸውን የሚያስተምሩት ውጭ ነው። ለህዝባቸው አያስቡም ነው። እንግዲህ ለህዝባቸው አያስቡም ነው የሚሉት። እንግዲህ ይሄ ነገር ምንድን ነው? Visionary መሪዎች ያስፈልጋታል አፍሪካ።
እውነት ነው።
አሻቅበው ለህዝቡ የሚያስቡ፣ ለህዝቡ ራዕይ ያላቸው፣ ከራሳቸው ፍላጎት ይልቅ የህዝቡን ፍላጎት ሊያስቀድሙ የሚችሉ መሪዎች ያስፈልጓታል። ምክንያቱም የዓለም ሁኔታ እየተለወጠ ነው ያለው። ከዚህ በኋላ አፍሪካ በእርዳታ ላትኖር ትችላለች፣ ወይም እርዳታው ላይመጣ ይችላል። ስለዚህ ምክንያቱም ቀጣዩ የሚመጣው የኢኮኖሚ ተጽዕኖ በዓለም ላይ ፈተና ውስጥ ሊከታት ይችላል። ስለዚህ ይህንን ለመቋቋም ከወዲሁ የአፍሪካ መሪዎች መንቃት ያለባቸው ይመስላል።
እንደው ላቋርጥህና አሁን ሰሞኑን በሀገራችን መዲና እየተካሄደ ያለ የአፍሪካ ህብረት መሪዎች ስብሰባ እንዳለ ይታወቃል እና አንተም ቀደም ብለህ እንዳልከው የደቡብ አፍሪካው ራማፎዛ ይሄ ስብሰባ ከመሆኑ በፊት የወሰኑት ውሳኔ ያው ዓለምን እንዳነጋገረ ይታወቃል። ምናልባትም እንዳልከው የአፍሪካን መንቃት የሚያሳይ ነው። ይህ በእንዲህ እንዳለ አንዳንድ የስነ ፍጽምት ተንታኞች እንደሚሉት ጌታ ኢየሱስ ተመልሶ ዳግም ከመምጣቱ በፊት ፍትሐዊ እንዲሆን የሚታየው ነገር በተለይ በአፍሪካ ላይ እየሆነ ያለው ነገር ይሄ ድህነቱ፣ ጦርነቱ፣ ደም ማፋሰሱ እንዳለ ሆኖ ይሄ የሚለወጥበት ጊዜ በጣም በጣም ቅርብ ነው፣ ሩቅ አይደለም። አፍሪካ እንደገና restore ታደርጋለች።
ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ የሚለውን በመጥቀስ ማለት ነው። ስለዚህ እንደው ይህንንም በተመለከተ የአፍሪካ ጉብኝት የቀረበ አይመስልህም ወይ? እንደው አክለህ እንደው ብትነግረን።
እኔ እንደኔ ከሆነ አፍሪካ ተጎብኝታለች ነው የምለው። አፍሪካ ያጣችው ነገር መሪ ነው። ሁለተኛው ነገር ቁርጠኛ መሪ፣ የውሳኔ መሪዎች ያስፈልጋሉ፣ የሚወስኑ መሪዎች። ለምን አፍሪካ እስቲ ከደቡብ አፍሪካ እስከ ሰሜን አፍሪካ እስከ በ resource የበለጸገች ሀገር ነች። በማዕድኑ፣ በነዳጁም፣ በእርሻውም፣ በሁሉም ነገር፣ በከብቱም፣ በተፈጥሮ ሀብቱም፣ በቱሪዝም ሀብቱም የበለጸገች ሀገር ነች። በእርግጥ በእነሱ ላይ ፍርፋሪ እየሰጡ ምዕራባውያን ተጽዕኖ እያደረጉ በአፍሪካ ውስጥ የእርስ በርስ ግጭቶች እንዲፈጠሩ እያደረጉ መፈንቅለ መንግስቶች እንዲካሄዱ እያደረጉ ቆይተዋል። ያም ተጽዕኖ አለ። የውጩ እንዳይሰሩ፣ አፍሪካውያኖች እንዳይሰሩ ወይም ደግሞ መሪዎችን በገንዘብ በማማለል እነሱን እምቢ የሚለውን መሪ መፈንቅለ መንግስት በላዩ ላይ እንዲደረግ በማድረግ የተለያዩ ተጽዕኖዎችን እያደረጉ እስከዚህ ቆይተዋል። አሁን ግን የዓለም ሁኔታ እየተለወጠ ነው። የሚያመለክተው ያንን እድሉ መጥቷል ማለት ገብቶሃል። እድሉ መጥቷል። የዓለም ሁኔታ እየተለወጠ ነው። የአፍሪካ መሪዎች ከነቁና በእውነት በአፍሪካ አዳራሽ የሚወስኗቸው ውሳኔዎችን እያንዳንዳቸው በየሀገራቸው ተግባራዊ የሚያደርጉ ከሆነ፣ ቁርጠኞች ከሆኑ፣ አንተ የምትለው ለውጥ በአጭር ጊዜ ውስጥ በ10 እና በ15 ዓመታቶች ውስጥ መምጣት የሚችሉ ናቸው፣ ጌታ ካልመጣ። ስለዚህ ያንን ማድረግ ይጠበቅባቸዋል ይመስለኛል። ስብሰባውም ያንን ድምታ የያዘ ነበረ። አንዳንዶቹን እንደተከታተል ነው ንግግሮቻቸው ወደዛ የብዙዎቹ ንግግር ወደዛ የሚያመራ ነበረ እና እንግዲህ ለውጥ ይመጣል ብለን እንጠብቃለን።
Okay።
ሌላው እንግዲህ አውሮፓ በትርምሱ ቀጥሏል። በትናንትናው ዕለት የደህንነት ስብሰባ የሚባለው ሙኒክ ላይ፣ ጀርመን ሙኒክ ላይ ተካሂዶ ነበረ።
አዎ።
በዚህ ስብሰባ ላይ የዩክሬኑ ፕሬዚደንት ዘለንስኪ ንግግር አድርገው ነበረ። ንግግራቸው ግን ትንሽ ጠንከር ያለ እና አውሮፓና አሜሪካንን የሚለያይ ንግግር እንደሆነ አሳብቆባቸዋል።
አሜሪካንን ሸንቆጥ አድርገዋል መሰለኝ።
አዎ አሳብቆባቸዋል። ምንድን ነው አውሮፓ የአሜሪካና የአውሮፓ ወዳጅነት አክትሟል ነው ያሉት። ስለዚህ አውሮፓ መንቃት አለባት። የራሷን የመከላከያ ሰራዊት ወይም የጸጥታ ሰራዊት ማቋቋም አለባት። ጸጥታ ኃይል ማቋቋም አለባት። የኢኮኖሚ መሰረቷንም መገንባት አለባቸው። በተለይ አውሮፓ በድርድሩ ላይ መቀመጫ ያለማግኘታቸው ባለው ቁጭትና ጸጸት ባሻገር የእነዚህ የዘለንስኪ ንግግር የበለጠ አውሮፓን ወደ ተለየ ነገር የሚመራ እንደሆነ ተመልክቷል። አንድ የአሜሪካ ጀነራል ክሊክ የሚባሉ አውሮፓ በድርድሩ አይሳተፍም ነው ያሉት ፊት ለፊት። በዛ የቀድሞ ጀነራል ናቸው። በዛ መቀመጫ እንደሌላቸው አበክረው ተናግረዋል
አሜሪካ እንደጀመረችው ትጨርሰዋለች ማለት ነው።
ማለት ነው። እንግዲህ ዘለንስኪ እነዚህን ነገሮች ከተናገሩ በኋላ ሌላው የአሜሪካው ፕሬዚደንት ዶናልድ ትራምፕ ከፑቲን ጋር ከመወያየታቸውና ከመገናኘታቸው በፊት እኔን ሊያገኙኝ ይገባል ብለዋል። ነገር ግን ምንድን ነው መሰለህ አሁን ዘለንስኪ ይህንን የማለት አቅም የላቸው።
ምክንያቱም የ500 ቢሊዮን ዶላር ዕዳ አለባቸው።
እም፣
ይህንን በማዕድን ሊለውጡ ተስማምተው ነበር።
አዎ፣
ነገር ግን በትናንትናው ዕለት ከንግግሩ በኋላ ሀገራቸው ገብተው በሰጡት መግለጫ ደግሞ ማንም ሚኒስተር እኔ ሳላውቅ በዚህ ሰነድ ላይ እንዳይፈርም ብለዋል።
እም፣
እንግዲህ እንደውም አንዳንዶቹ ሰውየው እብድ ናቸው ወይ የሚል እስከሚባል ድረስ ማለት ነው።
ከአሜሪካን ጋር ለመገዳደር።
አዎ፣ ጌታህን እንዴት ነው የምትጣላው? ጌቶቼ እያልክ በእነሱ እየተደገፍክ እና ስለዚህ ይሄ ንግግራቸው በአውሮፓና በአሜሪካ መካከል ያለውን ልዩነት የሚያሰፋ እንደሆነ ታይቷል። ሌላው በዚህ ስብሰባ ላይ ንግግር ያደረጉት የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ አውሮፓውያን እናንተ አምባገነኖች ናችሁ ብለዋቸዋል። ይሄ ብቻ ሳይሆን በእናንተ ውስጥ ያሉትን እንኳን ፓርቲዎች የምታሳትፉ አይደላችሁም ብለዋል።
እም፣
ሌላው በጣም አውሮፓውያንን ያስቆጣ ንግግር ራሻ እና ቻይና ጠላቶቻችን ናቸው ትላላችሁ፣ የራሳችሁ ጠላት ራሳችሁ ናችሁ ብለዋቸው። እንግዲህ ባለፈው አውሮፓውያን ምንም አይነት ድጋፍ እንደማያገኙና ከዚህ በኋላ አሜሪካ እንግዲህ አሊያንስ ሆና በኔቶ ውስጥ እንደምትቀጥል እና ማንኛውም የሚደርስባትን እንደ ማንኛውም መዋጮ ልትከፍል እንደምትችል ነው የተናገሩት። ይህም ሊቀር ይችላል። ምናልባትም ከዚህም ሊወጡ
ይችላል።
ይችላሉ፣ ከዚህም ሊወጡ ይችላሉ። ይህ ነገር በተለይም የጀርመኑን ፕሬዚደንት የጀርመኑ መራሄ ሹል አስቆጥቷቸዋል። ያስቆጣቸው ነገር ከዚህ ስብሰባ በኋላ ቫንስ ከወጡ በኋላ ቀጥታ ወደ አንድ ሆቴል ሄደው የጀርመን ቀኝ ዘመም ፓርቲን መሪዎች አግኝተው አነጋግረዋል። ስለዚህ የጀርመኑ መራሄ ሹል ምንድን ነው ያሉት? በእኛ ጉዳይ በእኛ ሀገር ማንም ጣልቃ እንዲገባ አንፈቅድም ብለዋል። ይህን ያሉበት ዋና ምክንያት ምንድን ነው ብለን ስንመለከት በቅርብ ጀርመን ምርጫ ታካሂዳለች። ከዚህ በፊት እንደዘገብነው የጀርመኑ መራሄ ሹል የፓርላማውን መተማመኛ ድምፅ ከማጣታቸው የተነሳ ድጋሚ ምርጫ እንዲደረግ ፓርላማው ወስኖ ነበር። ስለዚህ ይህ የአሜሪካ አካሄድ አውሮፓውያኖችን ስጋት ላይ ጥሏቸዋል። እንግዲህ ዓለማችን በእንደዚህ አይነት ያልተረጋጋ በጣም ትርምስምስ ባለ ሁኔታ ነው ያለችው። በዚህ ትርምስምስ በሆነው ዓለም ውስጥ፣ ፍጻሜው በተቃረበ ዓለም ውስጥ እኛም አለን። አንዳንዶች የሐሰተኛውን ክርስቶስ ለማንገስ ሽር ጉድ ሲሉ እኛ ዝም ብለን መቀመጥ የለብንም። የናዝሬቱ ኢየሱስ እውነተኛውን ሙሽራ፣ እውነተኛውን ጌታ፣ እውነተኛውን አምላክ፣ እውነተኛውን ንጉሥ እንደተናገረው ስለሚመጣ እሱን ለመቀበል መዘጋጀት አለብን ብዬ አምናለሁ። ቤተ ክርስቲያን፣ እያንዳንዱ ቅዱሳን በዚህ ሊዘጋጁ ይገባቸዋል ብዬ አምናለሁ። መዘጋጀት አለብን። ምክንያቱም ጊዜው አልቋል፣ ተፈጽሟል። አሁን የቆምነው የዘመን ፍጻሜ ላይ፣ በዚህ የዘመን ፍጻሜ ደግሞ ጌታ ኢየሱስ ክርስቶስ እንደተናገረው ይመጣል። ስለዚህ እንዴት እንጠብቀው?
የእግዚአብሔር ቃል በፊልጵስዩስ 4 ላይ ቁጥር 8 እና 9 ላይ እንዲህ የሚል ቃል እናገኛለን። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ ይላል። አሁን ልናስብ የሚገባው ይሄንን ነው። ምክንያቱም በዓለማችን በምድራችንም ብዙ ሐሰተኛ ነቢያቶችና አስተማሪዎች የተነሱበት፣ እየተተራመሱ ያሉበት፣ አቅል የሚያስቱበት፣ የሰውን ሐሳብ ከምድር ጋር የሚሰፉበት፣ ክርስቶስ ምጽአቱ ገና ነው ብለው የሚያውጁበት፣ ቤተ ክርስቲያን እንዳትዘጋጅ በምድር በምንተወው ነገር ላይ ልባችንን እንድንጥል የሚያደርጉበት እያደረጉ ያሉበት ጊዜ ነው። ለዚህ ነው እኛ ግን እውነተኛ የሆነውን ነገር እንፈልግ፣ እውነተኛ የሆነውን ነገር እናስብ። በልባችን የያዝነውን እውነት ማንም በሚያባብል ቃል እንዳያስጥለን ልንዘጋጅ ያስፈልጋል። ስለዚህ ነው ጳውሎስ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ እነዚህን ነገሮች አስቡ ይላል። በጎነትን፣ ምስጋናን፣ እነዚህን አስቡ። በዚህ መጨረሻ ዘመን ልናስብ የሚያስፈልገው እነዚህን ነው። እውነትን፣ ጽድቅን፣ ፍቅርን፣ ንጹሕ ነገርን፣ ያልተሸቃቀጠ ወንጌል፣ ያልተደባለቀ ወንጌል፣ ለክርስቶስ ምጽአት የሚያዘጋጀውን ወንጌል፣ ብዙዎችን ከጨለማ ሊነጥቅ የሚችለውን ወንጌል፣ ያን ንጹሕ ወንጌል ልናስብ ይገባል። መልካም ወሬ ያለበትን ነገር ልናስብ ይገባል። አንዳንድ መልካም የሚመስሉ ግን መልካም ያልሆኑ፣ ላያቸው የሚያሸበርቅ ውስጣቸው ተናዳፊ ከሆነ ነገር ራሳችንን ልንጠብቅ ያስፈልጋል። ስለዚህ የእሱን በጎነት እናስብ። በጎ እያደረግን መልካም እያደረግን የእሱን በጎነት እናስብ። ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል። እንግዲህ ከጌታ የሰማነውን፣ ከእግዚአብሔር የሰማነውን፣ ከእግዚአብሔር ቃል የሰማነውን ነገር ያንን ነገር እናድርግ። ለዛ ነገር እንትጋ። እነሆ በደጅ ነው። እርሱ የሰላም አምላክ ከእኛ ጋር። ይህንን እናስብ። እንግዲህ አድማጮቻችን፣ ሰው ለክፉ ነገር እንኳን like እና share ያደርጋል። እናንተም subscribe፣ like እና share፣ comment ላይ ደግሞ ሀሳባችሁን በማስቀመጥ ከእኛ ጋር እንድታገለግሉ በጌታ ፍቅር እንጠይቃችኋለን። እግዚአብሔር በረዳችሁ ባገዛችሁ ነገር ደግሞ ይህንን አገልግሎት እንደግፋለን የምትሉ በ screen ኑ ላይ በምታዩት account ከዚህ አገልግሎት ጋር በመቆም አብረን ወንጌልን እንስበክ። ሕዝባችንን የዘመኑን ሁኔታ እያሳወቅን ዘመንን የሚዋጁበትን መንገድ እያሳየን አብረን እናገልግል እላለሁ። መልካም ምሽት። ጌታ ጸጋ ሰላም ይብዛላችሁ። ሻሎም።
የምታዳምጡት የምፅዓት አዋጅ ነጋሪ አገልግሎትን ነው። እንግዲህ ፓስተር የጊዜውን መረጃና መልእክት በጣም በጣም በጥሩ ሁኔታ አቅርቦልናል። የእግዚአብሔር መንፈስ በውስጡ እንዳለ እኔም ይሰማኛል። እውነት ነው። እንግዲህ መጽሐፍ ቅዱስ እንደሚለን የድንኳን ኑሮ እንደምንኖር አብዝቶ ነው እንግዲህ የሚመክረን። ድንኳናችንን በተለይም ደግሞ ካስማውን አጥልቀን እንዳንመታ ጭምርም ስለሆነ የሚመክረን የእግዚአብሔር ቃል በሌላም ቦታም የክርስቶስ አምባሳደሮች ናችሁ ይላል። በየትኛውም ሀገር ያለ አምባሳደር የኮንትራት ኑሮ ነው የሚኖረው፣ ጊዜያዊ ነው። እኛም እንደዚሁ የኮንትራት ኑሮና የጊዜያዊ ኑሮ ስለሆነ በመጠን እየኖርን መጽሐፍ ቅዱስ እንደሚመክረን ክርስቶስን ዳግም መምጣት መጠባበቅ እንዳለብን የምጽአቱ አዋጅ ነጋሪ አገልግሎት አበክሮ ይመክራል። ስለዚህ መቅረዞቻችንን እየሞላን እየተዘጋጀን ዕለት ዕለት እንድንኖር የእግዚአብሔር ጸጋ ያግዘን። እንግዲህ ለዛሬ ምሽት ይዘን የመጣነው መረጃና መልእክት ይህንን ይመስላል። በነገው ዕለት ደግሞ በሌላ መረጃና መልእክት ደግሞ ተመልሰን እንመጣለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ደህና አደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።